እስር ቤት ወይም ደግሞ በዚህ ሀገር ያልታሰሩ ክልሎች ወይም ደግሞ ያልታሰሩ ብሔሮች፣ ከ102,000 እስረኞች ውስጥ የሌሉ ክልሎች ወይም የሌሉ ብሔሮች እነማን ናቸው የሚለውን ነው ዛሬ ታሪክ ልነግራችሁ ነው። እንዴት ናችሁ? ሰላም ናችሁ? እንግዲህ በዚህ ሀገር ያልታሰሩ ወይም ደግሞ ያልመጡ ክልሎች አንደኛ ቤኒሻንጉል ጉሙዝ ነው። ሁለተኛ ደግሞ ጉራጌ፣ ጉራጌኛ ማለት ነው። ከዚህ ሁላ እስረኞች በዚህ ሀገር ስንኖር እስር ቤት የሉም። በህጋዊ መንገድ ነው የሚመጡትም። ሌላ ቦታ እንዳሉ አላውቅም። ሙምኪን በአንዳንድ ችግሮች የህጋዊ ወረቀታቸው ተበላሽቶ እስር ቤት ሊገቡ ይችላሉ። ግን እዚህ በፍጹም አላጋጠመንም። በጣም የሚገርም ነው። ለምንድን ነው? እነሱ ከሀገራቸው ብዙ ጊዜም አይወጡም። ቢወጡም በህጋዊ ነው። ብዙም ግን አይወጡም። ቢወጡም በህጋዊ በወረቀት ነው የሚወጡት። እስቲ ከእነሱ እንማር። እንደነሱ ወይ በህጋዊ መምጣት ወይ ደግሞ ከሀገር አለመውጣት። ታውቃላችሁ፣ ጉራጌ በጣም ኃይለኞች ናቸው። በሀገራቸው ወይ ጫማ ጠርገው ወይ ደግሞ ቆሎ ሸጠው ያድጋሉ እንጂ ከሀገር አይወጡም። ቆሎ ሸጠው፣ ጫማ ጠርገው ፎቅ የሰሩ አሉ። እኛ ግን እነማን ናቸው ግን ታውቃላችሁ? እስር ቤት ውስጥ የተግማማ ብሔር እነማን እነማን እንደሆኑ ስማቸውን ባልጠራ ይሻላል። ስማችን ባይጠራ ይሻላል። ምክንያቱም የሌለ ክልል እዚህ ውስጥ የበዙ አሉ። ከዛ ሌላው ዜጋ የሌለ የለም፣ ሌላው ብሔር የሌለ የለም። እስር ቤት ውስጥ ተግማምተን ነው ያለነው። ከኢትዮጵያ ውስጥ ግን እነዚህ ሁለቶቹ የሉም። ሌላው ግን አለ። ከአፋር፣ ከሶማሊ ሁሉም የሌለ የለም። ከአማራ፣ ከኦሮሞ በሉት፣ ከትግራይ በሉት፣ ሁሉም ሁሉም ቋንቋ አለ። እነዚህ ግን የሉም። የሚገርማችሁ ስልጤም አሉ፣ አንዳንድ ስልጤዎችም አሉ። ኧረ ስልጤም ብዙ ናቸው አሉ። ግን ጉራጌኛ በፍጹም እስር ቤት ውስጥ እስካሁን አላገናኘኝም፣ የሉም። አንዳንድ ሊኖር ይችላል። በፍጹም በባህር አይመጡ፣ ባህርን አያውቁትም። ህጋዊ ሆነው ሊወጡ ይችላሉ። ወረቀታቸው ተበላሽቶ ተይዘው ከሆነ እስር ቤት መግባት አይቀርም፣ ወረቀታቸው ከተበላሸባቸው ማለት ነው። እና ከነዚህ እስቲ እንማር፣ ተማሩ። እንደነሱ ከወጣችሁ በህጋዊ፣ ካልወጣችሁም ሀገራችሁ ላይ መስራት አለባችሁ እንጂ ሴቶቻችንንም ከሀገር አውጥተን ራሳችንንም ወጥተን ሰው ሀገር ላይ ወይ ሰው እስር ቤት ውስጥ እንደዚህ ስንግማማ ከዛ ወደ መንግስት እንጮሃለን ማለት ነው። የምሬ ነው። አሁንስ በጣም ያናዳል። ስለዚህ ከነዚህ ክልሎች ወይም ብሔሮች እንድትማሩ እፈልጋለሁ። የዛሬው ቪዲዮ ይሄን ይመስል ነበር።